ልጅነቴ የኔ ለዳዕዋዬ ትልቁ መሰረት የምለው አፍሪካ ቲቪ ነው። በልጅነቴ በጣም አፍሪካ ቲቪን አዳምጥ ነበር። ሀታ ማታ ማታ ያው አባቴም እናቴም መረጃ ዜና ለማዳመጥ ሲፈልጉ እኔ እጮሃለሁ፣ አለቅሳለሁ።
ይቀይሩብሃል።
አዎ፣ ሲቀይሩብኝ እኔ እጮሃለሁ። ወይ አፍሪካ ቲቪ ወይ ደግሞ ከቁርአኑም ደግሞ ሳኡዲ ቁርአን እሱን ነው ማየው። በጣም በጣም አዳምጥ ነበር። በተለይ የሼክ አሊ ጃቢር ረሒመሁላህ የሳቸውን ቁርአን በደንብ አዳምጥ ነበር።
እግረ መንገድ እንዴት ነው አቀራራቸው? ትሞክረዋለህ? እስቲ ያሰማን ትንሽ።
أعوذ بالله من الشيطان الرجيم. قد نعلم أنه ليحزنك الذي يقولون فإنهم لا يكذبونك ولكن الظالمين بآيات الله يجحدون.
ማሻአላህ። So ይሄ ቂራአት በጣም ተጽዕኖ ፈጥሮብሃል ማለት ነው።
በጣም አዳምጥ ነበረ። ቤትም ካላደረኩኝ አልኩ።
ቤት ዳዕዋ ካላደረግ
አልኩኝ ያኔ እንትን አልኩ፣ በጣም አዳመጥኩኝና ያው በ3 ዓመት አፌም እንትን ማለት ሲጀምር ካላደረኩ አልኩ።
ዳዕዋ ቤት ውስጥ። እሺ።
እዛም ተለማመድኩ። በቃ በጣም አደርግ ነበር ቤት ማለት ነው። ከዛ
ዳዕዋ የማንን ነበር?
የኡስታዝ ያሲን ኑሩ አዳምጣለሁ በተደጋጋሚ።
Okay። ሌላስ international?
International ያው የዶክተር ዛኪርንም አዳምጥ ነበር።
ካቀረብካቸው ዳዕዋዎች ውስጥ እስኪ አንዱን አሰማን።
አንድ ታሪክ አለ። በበኑ እስራኤሎች ዘመን ነው። ነቢዩላህ ሙሳ አላህ ጋር ቀጠሮ ያዙ፣ 40 ቀናትን ማለት ነው። ከዛ ሊሄዱ ሲሉ ሀሩንን ምትክ አድርገው ሊሄዱ ሲሉ አረኛ እነሱ ደግሞ እኛ የመረጥናቸው 70 ሽማግሌዎች ካንተ ጋር እንዲሄዱ እንፈልጋለን አሉ። ሄዱ። ከዛ ሙሳ አላህን በቀጥታ ማናገር ጀመሩ። በመሀል ላይ በአላህና በሙሳ መካከል ምንም ነገር ሀታ ጅብሪልም እንኳን የለም። ቀጥታ ነው አላህን ማናገር አናገሩ። ከዛ እነሱ ደግሞ ከልብ ከጠማማነታቸው የተነሳ አላህን በግልጽ አሳየናል። በግልጽ።
أرنا الله።
أرنا الله جهرة አሉ። أن تنزل علينا كتابا فقد سألوا موسى أكبر من ذلك። ሙሳንም ከዚህ በላይ ትልቅ ነገር ጠይቋል ይላል ሱረቱ ኒሳ። وقالوا أرنا الله جهرة፣ አላህን በግልጽ አሳየን። በሱረቱል በቀራ ላይ ደግሞ አናምንልህም፣ አናምንም፣ አላህን በግልጽ እስከምታሳየን ድረስ አናምንም አሉ። ከላይ መቅሰፍት ወረደባቸው ሁሉም። ነቢላ ሙሳ ደግሞ እንደገና አላህን ለምነው ተነሱ። እነሱ ደግሞ ያው ከግብጽ ወጥተው ከፊርዓውን አጨቋቆን ከጭቆና ስርዓት ወጥተው ያው ወደ ከነአን ወደ ተስፋይቱ ምድር እየሄዱ ነው። ያው እንዳይርባቸው መንና ሰልዋ ይወርድላቸው ነበር ከሰማይ። መቼስ የሰው ልጅ ጥጋብ አይወድለትም እንደሚባለው እኛ አንፈልግም። በየቀኑ ማር ስጋ፣ በየቀኑ መንና ሰልዋ መንና ሰልዋ። አረ እንደው ሽንኩርቱንም ምስሩንም ምኑንም በቃ ከምድር የሚበቅሉትን አላህ እንዲያወጣልን ለምንልን አለ። ይኸው በጥሩ ነገር እንዲቀየርላችሁ ትፈልጋላችሁ አላቸው። ሂዱ ወደ ግብጽ፣ የምትፈልጉት ይሰጣችኋል ተባሉ። እንደገና ደግሞ ወደዛች ምድር ግቡ ሲባሉ ሱጁድ ወርዳችሁ ግቡ፣ حطة وقولوا حطة በሉ አሉ። حطة ማለት በዕብራይስጥኛ ቋንቋ ምህረት እንለምናለን ማለት ነው። ከዛ እነሱ ደግሞ
وقولوا حطة نغفر لكم
እየተንፏቀቁ حطة የሚለውን ሲያሾፉ حنطة አሉ። حنطة አሉ። فبدل الذين ظلموا قولا غير الذي قيل لهم። حنطة ማለት ያው ስንዴ ማለት ነው።
حطة በሉ ተሳስተናል ብላችሁ ግቡ ሲባሉ ስንዴ እያሉ ገቡ ማለት ነው።
حنطة እያሉ ገቡ።
በቃል መሸወዳቸው ነው።
አዎ፣ እየተንፏቀቁ ነው ደግሞ የገቡት። ደግሞ እንደገና ነቢላህ ሙሳ ደግሞ ተውራትን ይዘው መጥተዋል አይደለ? ለህዝቡ ሲያስተምሩ እንደው አንተ ሁሉም ሐራም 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 ሐራም፣ ኧረ ይሄንን አንፈልገውም፣ ይሄ ተውራት የምትለው ነገር የሻካራ ነው፣ ቀይርልን፣ ሌላ መጽሐፍ ለስለስ ያለ።
ለስለስ ያለ።
ይሄማ ሁሉንም ነገር ሐራም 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 ነው።
ግን እኮ አላህ ሱብሓነሁ ወተዓላ إنا أنزلنا التوراة፣ ተውራትን ስናወርድ እኮ ያለው فيها هدى ونور። ከዛ አላህ የጡርን ተራራ ከላያቸው ላይ አነሳ። ትቀበላላችሁ አትቀበሉም ማለት ሱጁድ ወረዱ ሁሉ ካሁን ካሁን። ከዛ እኔ ደግሞ አንድ የሚገርመኝ ነገር ሱጁድ ሲወርዱ በግማሽ ግንባራቸው ወርዶ በግማሽ ግንባራቸው ካሁን ካሁን ወረደብን እያሉ ተራራው ነው ያሉ ካሁን ካሁን። ከዛ የአይሁዶች የሱጁዳቸው የሰላታቸው ላይ ሱጁድ ወርዶ አይደለ የሱጁዳቸው ባህል እንደዚህ ሆኖ ቀረ።